የሽንት ቧንቧ ኢንፌክሽን በአግባቡና በጊዜው መታከም ካልተቻለ በጣም ከባድ የሆኑ ችግሮችን በእኛ ላይ ያስከትላል። የሽንት ቧንቧ አካባቢ ያለው ኢንፌክሽን ወደ ላይ ወደ ኩላሊት አካባቢ በማቅናት የኩላሊት ለከባድ የሆነ የ chronic ለምንለው ኩላሊት ኢንፌክሽን ሊያጋልጥ ይችላል። ከዚህ ባለፈ ደግሞ የሽንት ቧንቧ በጣም እንዲጠብ stricture እንዲፈጠር ሊያደርግ ይችላል። ነፍሰ ጡር እናቶችን በተመሳሳይ ከሆኑ ደግሞ ያለ አግባብ ጊዜው ያልደረሰ ልጅ እንዲወልዱ ወይንም ደግሞ ክብደቱ ከሚጠበቀው በታች የሆነ ልጅ እንዲወልዱ ምክንያት ሊሆን የሚችል፣ ከዚህ ባለፈ ደግሞ በጣም ኢንፌክሽኑ በመላ ሰውነታችን በመሰራጨቱ ምክንያት sepsis የምንለው ወይም ደግሞ የሙሉ ሰውነት መመረዝን ሊያስከትል የሚችል ከባድ የሆነ ብዙ ጊዜ የሚስተዋል ብዙ ጊዜ የሚከሰት ኢንፌክሽን አይነት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጉን እንዳትረሱ። ሰላም ጤና ይስጥልኝ። የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤናን ለእናንተ ሁልጊዜ እንደምመኘው ዛሬም ለእናንተ እመኛለሁ። ዛሬ ደግሞ እንደዚሁ እንደተለመደው በአንድ በሌላ በጤና ርዕሰ ጉዳይ ለእናንተ ትምህርቱን ላደርስ መጥቻለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ የሽንት ቧንቧ ኢንፌክሽን በተመለከተ አጭር ቆይታ ከእናንተ ጋር አደርጋለሁ። እንግዲህ ይህን ርዕሰ ጉዳይ የመረጥኩበት ዋና ምክንያቴ የሽንት ቧንቧ ኢንፌክሽን በጣም most common የሆነ በሆስፒታል በጤና ተቋማት ጉብኝት ምጣኔም ሲታይ ቁጥሩ በጣም ከፍ ያለና ብዙ ሰዎች የሚታመሙበት ኢንፌክሽን ወይም የበሽታ አይነት ነው። ስለዚህ ይህን በተመለከተ አጭር ቆይታ ከእናንተ ጋር አደርጋለሁ ማለት ነው። እንግዲህ በቆይታችን ማየት ወይም ደግሞ ለእናንተ ትምህርት ማድረስ የፈለግኩት አንደኛ የሽንት ቧንቧ ኢንፌክሽን ማለት ምን ማለት ነው የሚለውን highlight እናያለን። ተጋላጭስ የሚሆኑ እነማን ናቸው፣ ምን አይነት ሁኔታዎች ተጋላጭ ያደርጋሉ የሚለውን በሁለተኛ እናያለን። ሶስተኛ ደግሞ ምን አይነት ምልክቶች አሉት፣ በዋናነት ዋና ዋና ምልክቶችን አንስተን ለእናንተ አደርሳለሁኝ። መጨረሻ ግን በጣም ትኩረት የማደርግበት ይህንን የሽንት ቧንቧ ኢንፌክሽንን በተመለከተ እንዴት አድርገን መከላከል እንችላለን፣ አስቀድመን እንዴት አድርገን መከላከል እንችላለን የሚለውን መፍትሄ ሀሳቦችን ወደ ሰባት ነጥቦችን በዋናነት detail ለእናንተ ለማቅረብ ሞክራለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጉን እንዳትረሱ፣ ቪዲዮውንም like አድርጋችሁ ጀምሩት። Share ማድረግ ደግሞ ለሌሎች እንዲደርስ ያደርጋል ማለት ነው። ወደ ዋና ትምህርቴ ስገባ የሽንት ቧንቧ ኢንፌክሽን ማለት በጣም የተለመደ ብዙ ሰዎች ላይ የሚከሰት ኢንፌክሽን ወይም የበሽታ አይነት ነው። እንግዲህ የሽንት ቧንቧ ስንል ከምን ምን ያጠቃልላል የሚለውን በምናይበት ጊዜ ከኩላሊት አንስቶ እስከ ሽንት መውጫ የመጨረሻው ክፍል ድረስ ureter፣ urinary bladder፣ urethra የምንላቸውን ክፍሎች የሚያጠቃልል ነው ማለት ነው። እንግዲህ በዚህ ቦታ ላይ ኢንፌክሽን የሚፈጠረው ባክቴሪያዎቹ እንግዲህ በዚህ የሽንት ቧንቧ ቦታዎች ላይ ከመጠን በላይ መራባት ምክንያት የሚፈጠር የሽንት ቧንቧ ኢንፌክሽን ነው። እንግዲህ በብዛት ይህ የሽንት ቧንቧ ኢንፌክሽን በሴቶች ላይ በጣም ይስተዋላል። በህይወት ዘመናቸውም ከአምስት ሴቶች አንዳቸው ይህንን የሽንት ቧንቧ ኢንፌክሽንን develop ያደርጋሉ ተብሎ ነው የሚታሰበው ማለት ነው። የሽንት ቧንቧ ኢንፌክሽን ስንል ግን በብዛት most commonly ግን የሽንት ፊኛ የምንለው bladder ላይ እና urethra የምንለው urethritis ወይ ደግሞ bladder የምንለው ላይ cystitis የምንለው ኢንፌክሽን በጣም ጎልቶ ይስተዋላል ማለት ነው። እንግዲህ በተጋላጭነት ደግሞ በምናይበት ጊዜ ብዙ ጊዜ ሴቶቹ ለዚህ ተጋላጭ ናቸው። በጣም ይህን እንግዲህ ተጋላጭ የሚያደርጋቸው በተፈጥሮ ሴቶቹ በሚኖራቸው የ anatomical ወይም ደግሞ የሰውነት የአካላዊ አቀማመጥ ነው የሚጠቀሰው። ምንድነው በጣም በብዙ እጥፍ ከወንዶች በበለጠ በእነዚህ ሴቶች ላይ ይህ የሽንት ቧንቧ ኢንፌክሽን ይስተዋላል። ወንዶች አይጠቁም ማለት አይደለም፣ ይጠቃሉ። ግን በብዛት ይህ የሚከሰተው በሴቶች ላይ እንደሆነ ይታወቃል። ምንድነው ይህም በምክንያትነት የሚጠቀሰው የሴቶች የሽንት ትቦ የምንለው የ urethra ወይም የሽንት የመጨረሻው ክፍል የሽንት መውጫ የመጨረሻው ክፍል እና እስከ ሽንት የሚጠራቀምበት ወይም ደግሞ የሽንት ፊኛ የምንለው ድረስ ያለው የቱቦ እርዝመት አጭር ከመሆኑ የተነሳ በቀላሉ ባክቴሪያዎች እዛ አካባቢ መድረስ እድላቸው ሰፊ ስለሚሆን ሴቶች በይበልጥ ተጋላጭ እንደሆኑ ይጠቀሳል። ከዚህ ባለፈ ደግሞ እንግዲህ የሽንት ቧንቧ ኢንፌክሽን የምንለው እንደምናውቀው ከ E. coli የምንለው ወይም ደግሞ ከአንጀት በሚወጣ ባክቴሪያ ነው እንግዲህ ወደ 80% የሚሆነው የሽንት ቧንቧ ኢንፌክሽን የሚፈጠረው። ስለዚህ anus ወይም ደግሞ ከሰገራ መውጫ እስከ urethra ወይም የሽንት መውጫ ድረስ ያለው ርቀት አጭር በመሆኑ በእነዚህ ሁለት ምክንያቶች ሴቶቹ በይበልጥ ለዚህ ለሽንት ቧንቧ ኢንፌክሽን ተጋላጭ እንደሆኑ ያሳያል። ሌላው የሰውነት የመከላከል አቅማቸው በጣም ደካማ የሆኑ ሰዎች ለዚህ ለሽንት ቧንቧ ኢንፌክሽን ተጋላጭ ናቸው። እንግዲህ የስኳር ህመም ያለባቸው ሰዎች፣ HIV እና ሌሎችም እንደ ካንሰር አይነት ህመም ያለባቸው ሰዎች ለዚህ ለሽንት ቧንቧ ኢንፌክሽን በይበልጥ ተጋላጭ ናቸው ማለት ነው። Recurrent ም ይሆንባቸዋል በእነዚህ ሰዎች። Recurrent የምንለው በአመት ከ3 ጊዜና ከዛ በላይ ለዚህ ለሽንት ቧንቧ ኢንፌክሽን ሕክምና የሚመላለሱ ሰዎች ከሆነ recurrent ልንለው እንችላለን ማለት ነው። ከዚህ ባለፈ ደግሞ እንግዲህ ተጋላጭ የሚሆኑ ደግሞ የኩላሊት ጠጠር ያለባቸው ሰዎች ናቸው። የኩላሊት ጠጠር የምንለው እንግዲህ እንደምታውቁት በሽንት ቱቦ ውስጥ፣ በሽንት ቧንቧ ቱቦ ውስጥ ሊሆን ይችላል ወይም ደግሞ ኩላሊት ላይ ሊሆን ይችላል። ጠጠሩ እንግዲህ በሚንቀሳቀስበት ወይም ደግሞ በሚወጣበት ጊዜ በሚያደርሰው ችግር ወይም ደግሞ እዛው ቁጭ ብሎ በሚያደርሰው ችግር ምክንያት የዚህ የሽንት ቧንቧ ኢንፌክሽን እንዲፈጠር ምክንያት ይሆናል ማለት ነው። ከዚህ ባለፈ የሽንት መውጫውን ሊዘጋ ይችላል። በሚዘጋበት ሰዓት ደግሞ ሽንት ወደ ኋላ እንዲመለስ በማድረግ ኢንፌክሽን እንዲፈጠር ሊያደርግ ይችላል ማለት ነው። ከዚህ ባለፈ ደግሞ የቤተሰብ ምጣኔ የሚጠቀሙ ሴቶች፣ diaphragm የምንለውን የቤተሰብ ምጣኔ የሚጠቀሙ፣ እንደ contraceptive የሚጠቀሙ ሴቶችን በይበልጥ ለዚህ ተጋላጭ ናቸው። ምክንያቱም እንግዲህ diaphragm እንደምታውቁት በማህፀን ጫፍ ላይ የወንድ sperm ወደ ውስጥ እንዳይገባ የሚከላከል የ contraceptive አይነት ነው። ስለዚህ ይህንን የሚጠቀሙ ሰዎች ደግሞ በይበልጥ ለዚህ ተጋላጭ ናቸው ማለት ነው። ከዚህ ባለፈ ደግሞ አሁንም በይበልጥ ተጋላጭ የሚሆኑ sexually active የሆኑ womens ናቸው። ወይም ደግሞ ከአንድና ከዛ በላይ ወይም ብዙ ጊዜ sex partner ያላቸው ሰዎች። ያው እንግዲህ sexual transmitted disease ነው ማለት አይደለም። ልክ እንደ STI ሁሉ ከወንድ ወደ ሴት፣ ከሴት ወደ ወንድ ይተላለፋል ማለት ሳይሆን ከወንድ አካባቢ በሚኖር የባክቴሪያ ንክኪ የባክቴሪያው መጠን እንዲጨምር በማድረግ፣ መጠኑ እንዲጨምር በማድረግ ኢንፌክሽኑ እንዲፈጠር ወይም ደግሞ እንዲባባስ ያደርጋል ማለት ነው። ከዚህ ባለፈ ደግሞ በተለያየ medical problem catheter የሚጠቀሙ ወይም ደግሞ artificial የሆነ የሽንት መሽኛ ቱቦ ገብቶላቸው ሽንታቸውን በዛ የሚሸኑ ሰዎችም ይበልጥ ለዚህ ለሽንት ቧንቧ ኢንፌክሽን ተጋላጮች ናቸው ማለት ነው። ሌላው ደግሞ የወር አበባ ማየት ያቆሙ post menopausal የምንላቸው women ላይ ይህ የሽንት ቧንቧ ኢንፌክሽንን በይበልጥ ይስተዋላል። ምክንያቱም ኢስትሮጅን የምንለው ሆርሞን በጣም ይቀንሳል። ይህ ኢስትሮጅን ደግሞ እንደምናውቀው የብልት አካባቢን የ pH level ኡን maintain በማድረግ ይታወቃል። ይህንን ስለሚያሳጣው እዛ አካባቢ የባክቴሪያዎች imbalance ስለሚፈጠር ኢንፌክሽኑ እንዲፈጠር ያደርጋል ማለት ነው። ሌላው ደግሞ በመጨረሻ ተጋላጭ የሚሆኑ ደግሞ ነፍሰ ጡር እናቶች ናቸው። ነፍሰ ጡር እናቶች እንግዲህ ምንድነው በጣም fetus ወይም ደግሞ ጽንሱ በሚፈጥረው ጫና ምክንያት bladder ወይም ደግሞ ፊኛ የምንለው ቦታ ላይ ጫና ይፈጥራል። በአግባቡ ሽንት የማስወገድ ስርዓታቸው ስለሚዛባ የዚህ የሽንት ቧንቧ ኢንፌክሽንን በይበልጥ ተጋላጭ ናቸው ማለት ነው። ስለዚህ እነዚህ አሁን የጠቀስኳቸው በሙሉ የሽንት ቧንቧ ኢንፌክሽን ተጋላጭ የሚያደርጉ ሁኔታዎች ናቸው ማለት ነው። ሁለተኛ ደግሞ እንግዲህ ለእናንተ ማድረስ የፈለግኩት ምልክቶቹ ምንድን ናቸው፣ እነዚህ ሁሉ ከተፈጠሩ በኋላ የሚያሳዩት ምልክቶች ምንድን ናቸው የሚለውን ስናይ ብዙ ጊዜ እንግዲህ እንደምናውቀው ይህ የሽንት ቧንቧ ኢንፌክሽን ምልክት ሳያሳይ ወይም asymptomatic ሆኖ ብዙ ጊዜ ይቆያል። ግን ያው ኢንፌክሽኑ እንዳለ ሆኖ ይህ አይነት ባህሪ ያለው በተለይ ሴቶች ላይ። ሌላው ግን በጣም ብዙ ጊዜ የሚስተዋለው ምልክት ምንድን ነው? የሽንት የማቃጠል፣ ሽንት በሚሸኑበት ሰዓት በተለይ ሴት እህቶቻችን የማቃጠል የመቆጥቆጥ አይነት ስሜት ይሰማቸዋል። ቶሎ ቶሎ ደግሞ ሽንት መምጣት urgency የምንለው ነገር ይፈጠራል። የሽንት መልክም ይቀየራል። ቡናማ ሊሆን ይችላል፣ ወይንም ደግሞ ጉም የመሰለ የሽንት color ሊኖር ይችላል። ሽታ ያለው ሽንትም እንደዚሁ ሊፈጠር ይችላል። ከዛ ባለፈ ደግሞ እምብርት በታች አካባቢ በጣም ከፍተኛ የሆነ pain ወይም ደግሞ ህመም ይሰማል። ኢንፌክሽኑ ደግሞ ወደ ላይ በጣም migrate ባደረገ ቁጥር ከሽንት ፊኛ ወደ ላይ ወደ ureter ወደ kidney አካባቢ በጨመረ ቁጥር ደግሞ የማቅለሽለሽ የማስታወክ ሁኔታ ሊፈጠር ይችላል ማለት ነው። እነዚህ በዋናነት የሚስተዋሉ ምልክቶች ናቸው። በመጨረሻ ደግሞ ቅድም እንዳልኳችሁ መፍትሄ ወይም ደግሞ መከላከያዎቹ ምንድን ናቸው የሚለውን ለማየት እንሞክራለን። እንግዲህ ይህ ሁሉ ችግር እንዳይፈጠር እንዴት ደግሞ አስቀድመን መከላከል እንችላለን? እዚሁ ቁጭ ብለን በቤታችን በምናደርጋቸው lifestyle modification እንዴት ማስተካከል እንችላለን? ቀድመን ደግሞ ለዚህ ለሽንት ቧንቧ ኢንፌክሽን አጋላጭ የሆኑ ነገሮችን ቅድም ያልኳቸውን አጋላጭ የሆኑ ነገሮችን በማስተካከል እና ደግሞ የምጨምራቸውን ሰባት ነጥቦችን በማስተካከል እንዴት አድርጋችሁ የሽንት ቧንቧ ኢንፌክሽንን መከላከል እንደምትችሉ ደግሞ እናያለን ማለት ነው። የመጀመሪያ እንግዲህ ይህንን የሽንት ቧንቧ ኢንፌክሽንን ለመከላከል በቂ የሆነ ፈሳሽ ውሃ በቀን ውስጥ መውሰድ ነው። ይህ እንግዲህ በቀን ከ2 ሊትርና ከዛ በላይ ሊወሰድ ይችላል። ምንድነው በቂ የሆነ ፈሳሽ ወይም ውሃ በምንወስድበት ጊዜ በቀላሉ በሽንት ቧንቧ ላይ የተጣበቁ ባክቴሪያዎች flush out እንዲያደርጉ፣ በቀላሉ እንዲወጡ ያግዛል ማለት ነው። ይህ ውሃ በምንጠጣበት ጊዜ፣ ምክንያቱም ውሃ በሚጠጣበት ጊዜ ደግሞ ሽንት የቀደም ይመጣል ማለት ነው። በዛ ሰዓት ባክቴሪያዎቹ እንዲወገዱ ያግዘናል። እና ምንድነው ውሃ የምንጠጡበት ጊዜ ከግንኙነት በፊትም ውሃ ቢጠጣ ደግሞ በጣም ጥሩ ነው። ምክንያቱም ሴክስ ከመደረጉ በፊት ውሃ መጠጣቱም በቀላሉ ያው በሴክስ አማካኝነት የሚመጡ ባክቴሪያዎች፣ የሚጨመሩ ባክቴሪያዎች ይኖራሉ። ቅድም በአጋላጭ የጠቀስናቸው እነዛ በቀላሉ ወደ ላይ migrate ከማድረጋቸው በፊት flush out እንዲያደርጉ፣ እንዲወገዱ ያግዛል ማለት ነው። ስለዚህ ከግንኙነት በፊት አንድ ሰዓት ቀድሞ ወይንም ደግሞ የተወሰነ ከ30 ደቂቃ እስከ አንድ ሰዓት በመቅደም ውሃ ቢጠጣ ደግሞ በጣም ይመከራል ማለት ነው። ሌላውና ሁለተኛው ደግሞ በጣም ወሳኙ ነጥብ ደግሞ የግል ንጽህና መጠበቅ ነው። የግል ንጽህና አጠባበቅን በተመለከተ ምንድነው መደረግ ያለበት? አንደኛ በተለይ ህፃናት 10 እና 12 ዓመት ህፃናት አዲስ ሊሆኑ ስለሚችሉ በዚህ ጉዳይ ልክ ሽንት ቤት በሚጠቀሙበት ሰዓት የማጽዳት ሂደታቸው ከፊት ወደ ኋላ መሆን አለበት። በሚታጠቡ ሰዓት ወይም በሚያጸዱበት ሰዓት ከፊት ወደ ኋላ የማጽዳት ልምድ እንዲኖራቸው ማድረግ ያስፈልጋል። ከዚህ ባለፈ ደግሞ bath ከመውሰድ ይልቅ ሻወር መውሰድ ደግሞ ተመራጭ ነው። ምንድነው እንግዲህ bath እንደምታውቁት በጣም የተለያዩ ነገሮችን እንጠቀማለን፣ ሳሙናዎችን፣ ኬሚካሎችን እንጠቀማለን። ብዙ ሰዓት ደግሞ በ bath ውስጥ soak ሆነን የምንቆይበት ሁኔታ አለ። እንደዚህ አይነት ልምድ ያላቸው ሰዎች አሉ። ይሄ ደግሞ በጣም በይበልጥ አጋላጭ ያደርጋል። ምክንያቱም እዛ የብልት አካባቢ normal የባክቴሪያን balance ሊያሳጣ ስለሚችል ይህንን ማስወገድ ወይም ደግሞ መቀነስ ያስፈልጋል ማለት ነው። ሌላው ደግሞ ከግንኙነት በኋላ፣ ግብረ ስጋ ግንኙነት ከተፈጠረ በኋላ መታጠብ ደግሞ በጣም ወሳኝ ነው ማለት ነው። ይህንን ማድረግ። ከዚህ ባለፈ ደግሞ ሴቶቹ እንግዲህ ይህንን አላቅም፣ እኛ አካባቢ ይሄ በደንብ ይጠቀሙ አይጠቀሙም ጥናትም አላደረኩም። ነገር ግን ኬሚካል የሚጠቀሙ ሴት እህቶቻችን ይኖራሉ። የተለያዩ ጥሩ ሽታ ያላቸው spray ሊሆን ይችላሉ። የሴት ብልቶቻቸው አካባቢ የሚጠቀሙ የተለያዩ ሳሙናዎች ይኖራሉ። እነዚህን የማስወገድ ደግሞ በጣም ሌላው ወሳኙ ነገር ነው። ምክንያቱም ጥሩ ሽታ ይኖራቸው እንጂ የዛ አካባቢ የሚኖርን የ normal flora በማሳጣት ወይም የ acid pH ኡን በመቀየር በቀላሉ ለዚህ ለሽንት ቧንቧ ኢንፌክሽን እንድንጋለጥ ስለሚያደርጉ ይህንን ማስተካከል አስፈላጊ ነው። ሌላው ደግሞ የአለባበስ ሁኔታችን ነው። እንግዲህ ጥብቅ ያሉ ልብሶችን አለመልበስ ነው። ምክንያቱም በጣም ጥብቅ የሆኑ ልብሶችን በምንለብስበት ሰዓት ሙቀት እንዲኖር ያደርጋል፣ moisture እንዲኖር ያደርጋል። በዚህ ሰዓት የባክቴሪያዎቹ የመራባት ምቹ ሁኔታ ይፈጠራል ማለት ነው። ይህ ደግሞ ለሽንት ቧንቧ ኢንፌክሽን መፈጠር በምክንያትነት ይጠቀሳል። ስለዚህ የልብስ አመራረጣችንም cotton የሆኑ ልብሶች እንዲሆኑ ይመረጣል። የውስጥ ፓንቶች ወይም የውስጥ ልብሶች ከ cotton የተሰሩ ቢሆን linen ባይሆኑ ይመረጣል። ምክንያቱም በቀላሉ የአየር ዝውውር እንዲኖር ስለሚያግዙ ማለት ነው። በአራተኛ ደግሞ እንግዲህ ቅድም ያልኩት በአጋላጭ የጠቀስኩትን diaphragm የምንለውን እንደ contraceptive የምትጠቀሙ ከሆነና የዚህ የሽንት ቧንቧ ኢንፌክሽን ችግር ያለባቸው ሰዎች ይህንን በሌላ መተካት ያስፈልጋል። በሌሎች የ contraceptive ኦች አሉ፣ እነሱን ብትጠቀሙ መልካም ነው። ይህንን ብታስወግዱ ጥሩ ነው የሚል ምክር አለኝ። አምስተኛ ደግሞ የሽንትን ይዞ የመቆየት ልምድ ካለ እሱን ማስወገድ ነው። ምክንያቱም እንግዲህ በተለያየ የስራ ጫና ሊሆን ይችላል፣ ወይም ደግሞ ሽንት ለመሽናት ምቹ አይነት ሁኔታ ባለመኖሩ ምክንያት ሊሆን ይችላል። ሽንትን ቋጥሮ ብዙ ጊዜ በመቆየት ምክንያት ይህ የሽንት ቧንቧ ኢንፌክሽን እንዲፈጠር ምክንያት ይሆናል። ስለዚህ ይህንን ልምድ ማስወገድ በጣም አስፈላጊ ነው። ምክንያቱም ሽንትን በቋጠርን ቁጥር የሽንት ፊኛ አካባቢ የተጠራቀመው የሽንት መጠን ወደ ላይ ወደ kidney፣ ወደ ureter migrate ያደርጋል። ኢንፌክሽን እንዲፈጠር ምክንያት ያደርጋል ይሆናል ማለት ነው። ይህንን ማስተካከል፣ ይህንን ልምድ መቅረፍ ያስፈልጋል። ሌላው ደግሞ የኩላሊት ጠጠር ያለባቸው ሰዎች ደግሞ በኩላሊት ጠጠር አለባቸው ተብሎ በተለያየ ሕክምና የተነገራቸው ሰዎች የኩላሊት ጠጠሩን ማከም ያስፈልጋል። ምክንያቱም የኩላሊት ጠጠሩ ለሽንት ቧንቧ ኢንፌክሽን በምክንያትነት የሚጠቀስ ስለሆነ ይህንን ጠጠር ማከም፣ በቶሎ ማስወገድ አስፈላጊ ስለሆነ ይህንን ማድረግ ይጠበቅባቸዋል። ሌላው እና ሰባተኛ ደግሞ የቫይታሚን ሲ ያላቸውን ምግቦች መመገብ ነው። እንግዲህ ቫይታሚን ሲ እንደምታውቁት antioxidant effect አለው። የብልት አካባቢን የ pH እንትንን የማስተካከል አቅም አለው። ጥሩ ባክቴሪያዎችም ደግሞ እንዲበዙ በማድረግም ትልቅ እገዛ ስላለው ቫይታሚን ሲን መጠቀም በጣም ወሳኝ ነው። ሌላው ደግሞ ስምንተኛና የመጨረሻው ደግሞ lactobacillus የምንለው ጥሩ ባክቴሪያዎች እንዲበዙ የሚያደርገውን pill አለው በራሱ። እሱን pill መውሰድ ወይንም ደግሞ ይሄ ሊተካ የሚችል ከወተት dairy products የምንላቸውን እነ እርጎን መውሰድ ብንችል ደግሞ በጣም ጥሩ ነገር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን የመሰለ ነበረ። እንደወዳችሁ ተስፋ አደርጋለሁ። ይህን channel subscribe እንድታደርጉት አሁን በድጋሚ ጠይቃችኋለሁ። Like፣ share እንድታደርጉትም አሳስባለሁ። መልካም ጊዜ። ቻው።